ጽዮን ለሉሊት ያደረገችው ነገር ቀላል አይደለም። ሉሊት ለሷ በጣም ክፉ ሰው እንደነበረችና ልትገድላትም የነበረች ሴት ብትሆንም አሁን ግን ጽዮን ይህንን እውነት ስላወቀች በቀሏን ጀምራለች እና አሁን ሉሊት አምቡላንስ ጥሩልኝ ስትል ነበረ። እናም ነገሩ የከፋ ሊሆን ይችላል። ናታን ስራ ነኝ እያለ የሚያመሸው ከማን ይመስላችኋል? በድብቅ ከያፌት ሰዎችን እየሰራ ነው። ስለዚህ ስልክም ተደብቆ ነው የሚያወራው። እናም እቅዱ እንዳይበላሽበት ይህንን ሴራ በሚስጥር ይዞታል። ቢንያምን ቢጠይቀው ግን እሱ በትክክል ሊመልስለት አልቻለም። አንድ ነገር ግን ቤተሰቦች፣ ቤዛ የተጠራጠረችው ነገር አለ። ይህ ልጅ ምንድን ነው በጠዋት ይሄዳል ማታም እንደዚህ ይሆናል ብላ በጣም እየተጠራጠረችው ነው። እና ቤተሰቦች፣ እስኪ አንድ ጥያቄን ጠይቃችሁ፣ ናታን ከማን ጋር እየሰራ ይመስላችኋል? በቀጣይ ክፍል ምን ምን ትዕይንቶችን ይኖራሉ የሚሉ ደግሞ አሁን እናያለን። አሁን ያፌት ሐኪም ቤት ሳይሄድ ራሱ በራሱ አክመዋል። እናም ያፌት እንዴት አይነት ሰው እንደሆነ በዚህ አይታችኋል። እናም አሁን ያፌት ይህንን ጉዳት ያደረሰበት ማን እንደሆነ እያፈላለገ እያለ ግን ሉሊት ደውላ ናታን ቤት አምሽቶ ነው የመጣው ስላለችው ብቻ እሱ አሁን ዋና ተጠርጣሪው ናታንን አድርጎታል። እናም አሁን ያፌት ለናታን ለመበቀል ሊጀምር ነው። ግን ናታን ቀላል ሰው አይደለም። አሁን ናታን ከያፌት ሰዎች እየሰራ ስለሆነ ያፌት ደግሞ ለናታን የሚበቀልበት እድል በጣም ጠባብ ነው። እና ያፌት ለኤፍራታ ካሁን በኋላ ከቤት እንዳትወጪ ብሏት ነበረ። ሆኖም ግን አንድ ሰው የሰርጋችን ፎቶ ይዞ ይመጣል ብሏት ነበረ። ይህንን ሰው ማን ይመስላችኋል? እናም ይህንን ሰው ከያፌት ሰዎች የሚሰራ ሆኖ ለናታንም መረጃ የሚያቀብለው ሰው ሊሆን ይችላል። በሌላ በኩል ደግሞ ኤፍራታ የያፌት ሚስት ነኝ ብላ አሁን የያፌት ድርጅት ኃላፊ እንደሚያደርጋት ይታወቃል። እናም እሷ እዛ ድርጅት ገባች ማለት የያፌት ነገሮችን ምን ምን እንደሚሰራ ልታቅበት ነው። እናም እሷ ይህ ሁሉ መረጃዎችን ሰብስባ ለያፌት ጉድ እንደምታደርገው ይታወቃል። ሉሊት ልትሞት ነው ወይስ ትድናለች? እስኪ ቤተሰቦች የእናንተ ግምት በ comment ስር ጻፉልን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ።